ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ የአዲስ ሚዲያ ተከታታዮች ለሰዓቱ የደረሱንን መረጃዎች ወደ እናንተ ማቅረብ እንጀምራለን። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለጋራ መኖሪያ ቤቶች ግንባታ ወጪ ሆኗል የተባለ 53 ቢሊዮን ብር ሳይወራረድ ቀረ። በአዲስ አበባ ከተማ ለተገነቡ የጋራ መኖሪያ ቤቶች ማለትም ኮንዶሚኒየሞች ወጪ ሆኗል የተባለው 53 ቢሊዮን ብር ምን ላይ ወጪ እንደሆነ እንደማይታወቅ ተገለጸ። ይህንን ያለው ከጋራ መኖሪያ ቤቶች ግንባታና ለባለ ዕድለኞች ተላልፈው የሚሰጡበትን ውስብስብ ጉዳዮች እንዲያጠና የተጠየቀው ቡድን ነው። ይህን ጥናት ያካሄደው ከኮተቤ ሜትሮፖሊታን ዩኒቨርሲቲ የተውጣጣ የባለሙያዎች ቡድን ሲሆን የጥናት ቡድኑን ሲመሩ የቆዩት ዶክተር ቱሉ ቶላ ከጋራ መኖሪያ ቤቶች ግንባታና መኖሪያ ቤቶቹ ተላልፈው የሚሰጡበትን ውስብስብ ችግር ለማጥናት ከ4 ወር በላይ በጥናት ውጤቱ መሰረት ለጋራ መኖሪያ ቤት ግንባታ ወጪ ሆኗል የተባለም 53 ቢሊዮን ብር አለመወራረዱን አሊያም ለወጪው ሰነድ አለመገኘቱን ዶክተር ቱሉ መናገራቸው ተዘግቧል። በተመሳሳይ ከጥቂት ሳምንታት በፊት የአዲስ አበባ ከተማ አስተዳደር ከ1,000 በላይ የጋራ መኖሪያ ቤቶች በህገወጥ መንገድ ተይዘው መገኘታቸውን በጥናት አረጋግጫለሁ ማለቱም ይታወሳል። ምክትል ከንቲባ አዳነች አቤቤ በአጠቃላይ በአዲስ አበባ 13,389,955 ካሬ ወይም 1338 ሄክታር መሬት በህገወጥ መያዙን አስታውቀዋል። ከዚህ በተጨማሪም 322 ግንባታቸው ያለቀና ያላለቀ ህንፃዎች ባለቤት አልባ ሆነው መገኘታቸውን እንዲሁም 14,641 መኖሪያና ለንግድ የተከራዩ የቀበሌ ቤቶችን ያለ አግባብና በህገወጥ ይዞታነት የሚገኙ መሆናቸውን መናገራቸውም ይታወሳል። ዶክተር ቱሉ ቶላ መንግስት ከጋራ መኖሪያ ቤቶች ጋር ተያይዞ ያለውን ውስብስብ ችግር ለመለየት በገለልተኛ አካል ጥናት እንዲካሄድ ሲወስን ኮተቤ ሜትሮፖሊታን ዩኒቨርሲቲ መመረጡን የተናገሩ ሲሆን በጥናቱ ላይ 7 የዩኒቨርሲቲው መምህራንን ጨምሮ በአጠቃላይ ከ3500 ሰዎች በላይ በጥናቱ መስራታቸውም ተመላክቷል። ከ4 ወራት በላይ የፈጀው ጥናት ከ1996 እና 97 ጀምሮ የተገነቡ የጋራ መኖሪያ ቤቶችንም ተመልክቷል። ባካሄድነው ጥናት እንዳረጋገጥነው ለጋራ መኖሪያ ቤቶች ግንባታ ወጪ ተደርጓል የተባለ 53 ቢሊዮን ብር ለምን ወጪ እንደተደረገ የሚያሳይ ሰነድ የለም። የፌዴራል ኦዲተሮችም ሰነድ አጥተው ኦዲት ሊደረግ አይችልም ብለው ትተውታል። ታስቦበት ማረጋገጫ እንዲጠፋ ተደርጓል ሲሉም ዶክተር ቱሉ መናገራቸውም ታውቋል። እንደ የጥናት ቡድኑ መሪ ከሆነ እያንዳንዳቸው እስከ 30 ቤቶችን ሊይዙ የሚችሉ 28 ህንፃዎች ማለትም ብሎኮች ሳይገነቡም ቀርተዋል። ዶክተር ቱሉ ከዚህ ቀደም በአዲስ አበባ ከተማ ልደታና አቃቂ ቃሊቲ ክፍለ ከተሞች 99 ህንፃዎች ጠፍተዋል ተብሎ ለህዝብ ተወካዮች ምክር ቤት መገለጹን አስታውሰው ይህንን በተመለከተ የፌዴራል ኦዲተሮች ከ2008 ጀምሮ የኦዲት ስራ ሲሰሩ ቢቆዩም የተገኘ ውጤት አለመኖሩን በጥናታችን አረጋግጠናል ብለዋል። በአዲስ አበባ ለህብረተሰቡ ዕለታዊ የገበያ ዋጋ መረጃ የሚሰጥ አዲስ ድረገጽ ይፋ ሆነ። የአዲስ አበባ ንግድ ቢሮ ኃላፊ አቶ አብዱል ፈታህ የሱፍ እንደገለጹት በከተማዋ ያሉ የገበያ ማዕከላትን በማስተሳሰር በተለይም ሸማቹ ቀጥታ በተንቀሳቃሽ ስልክና የመገናኛ ዘዴዎችን በመጠቀም መረጃዎችን በማግኘት ግብይት ማግኘት ያስችለዋልም ተብሏል። በተጨማሪም የምርት አቅርቦትና ፍላጎትን ለማወቅ በምርቶች የተጋነነ ዋጋ ጭማሪ ለመለየትና ሸማቹ በየትኛውም የገበያ ስፍራ ምን አይነት ምርት በምን ያህል ዋጋ እንደሚሸጥ ካለበት ሆኖም ለማወቅ እንደሚያስችልም ኃላፊው ተናግሯል። አዲስ ይፋ የተደረገው የመረጃ ድረገጽ ከ28 በላይ የገበያ ማዕከላት ጋር የተሳሰረ ሲሆን የከተማ አስተዳደር የግብይት ስርዓቱን ለማዘመን በትኩረት እየሰራሁ እገኛለሁ ማለቱን ከዘገባዎች ተመልክተናል። በመተከል ዞን ማንዱራ ወረዳ 120 ሽፍቶች እጃቸውን እንደሰጡ ተዘገበ። በመተከል ዞን ማንዱራ ወረዳ 120 ሽፍቶች በሰላማዊ መንገድ በዞኑ ለተቋቋመው የተቀናጀ ግብረ ኃይል እጃቸውን ሰጥተዋል ሲል የምዕራብ እዝ ህብረት ዘመቻ ኃላፊ ተወካይ ኮሎኔል ፋሲል ይግዛው ተናገሩ። በጫካ የነበሩ ሽፍቶች በሰላማዊ መንገድ እንዲገቡ የሀገር ሽማግሌዎች፣ የመከላከያ መረጃ ዋና መምሪያ እንዲሁም ብሔራዊ መረጃና ደህንነት አገልግሎት በጋራ ሲሰሩ እንደነበረም ተዘግቧል። በሌላ በኩል በምዕራብ ጉጂ ዞን በዱግዳ ዳዋ ወረዳ በኦነግ ሸኔ መሬት ተቆፍሮ ተደብቆ ነበር እየተባለ ከ452,800 ብር በላይ በቁጥጥር ስር እንደዋለ ተዘግቧል። በወረዳው ኦነግ ሸኔ መሬት ቆፍሮ የደበቀው ነው የተባለ 452,800 በላይ ብር በጸጥታ አካላት ፍተሻና በህብረተሰቡ ድጋፍ በቁጥጥር ስር መዋሉን የዘገበው ኦቢኤን ነው። በሱዳን የተጀመረው ተቃውሞ ወደ ተለያዩ ግዛቶች የተዛመተ እንደሆነ ተነገረ። ከዳቦ ጥያቄና ከኑሮ ውድነት ጋር በተያያዘ በሱዳን የተጀመረው የተቃውሞ እንቅስቃሴ አሁንም በተለያዩ ግዛቶች እንደቀጠለ ነው። ይህንን ተከትሎ የአስቸኳይ ጊዜ አዋጅ የሚያውጁ ክልሎችም ቁጥራቸው እየጨመረ ይገኛል። የተቃውሞ እንቅስቃሴው በመዛመት ላይ ሲሆን ከትላንትና ጀምሮ እስካሁን ድረስ አምስት ግዛቶች የሰዓት እላፊ ገደብን ጨምሮ የአስቸኳይ ጊዜ አዋጅ አውጀዋል። አስቸኳይ ጊዜ ለማወጅ የተሰናዱ ሌሎች ግዛቶችን መኖራቸውን ከሀገሪቱ የሚወጡ ዘገባዎች አመላክተዋል። ከዳቦ፣ ከዱቄት፣ ከነዳጅና ከምግብ ማብሰያ ጋዝ ጥያቄ ጋር በተያያዘ የተጀመረው የተቃውሞ ሰልፍ ባለፉት ጥቂት ቀናት ተባብሶ የቀጠለ ሲሆን የተለያዩ ዘረፋዎችና የንብረት ውድመቶችም ተፈጽመዋል። ቢቢሲ በቻይና ታገደ። ቻይናን በተመለከተ የሚሰራቸው ዘገባዎች አድሏዊና ሐሰተኛ ናቸው በሚል ነው ቢቢሲ በቻይና የታገደው። የቻይናው ብሮድካስቲንግ ተቆጣጣሪ ቢቢሲ ወርልድ ኒውስን በሀገሪቱም ከባድ የይዘት ጥሰት ፈጽሟል በሚል ከአየር ላይ ማውረዱን ይፋ አድርጓል። ቻይናን በተመለከተ ቢቢሲ የሚሰራቸው ዘገባዎች የዜና ዘገባ እውነተኛና ከአድሎ የነጻ መሆን አለበት ከሚሉት መስፈርቶች ጋር የሚቃረን መሆኑ የተገለጸ ሲሆን የቢቢሲ ዘገባዎች ግን የቻይናን ብሔራዊ ጥቅሞችና የሕዝቡን አብሮነት የሚጻረሩ እንደሆነም የሀገሪቱ ብሮድካስት ተቆጣጣሪ አስታውቋል። ቻናሉ በቻይና እንደ ባህር ማዶ ቻናል ለማሰራጨት የሚያስፈልጉትን መስፈርቶች ማሟላት ባለመቻሉ ቢቢሲ ወርልድ ኒውስ በቻይና ግዛት ውስጥ አገልግሎቱን እንዲቀጥል አይፈቀድለትም ሲል የቻይናው የብሮድካስቲንግ ተቆጣጣሪ መግለጹን ከዘገባዎች ተመልክተናል። በትግራይ ክልል የተለያዩ ከተሞች ህብረተሰቡ ቤት ውስጥ የመቀመጥ አድማ ላይ መሆኑን ተዘገበ። ሱቆች መዘጋታቸው፣ የግልና የመንግስት ቢሮዎች እንደማይሰሩም፣ የታክሲዎችም እንቅስቃሴ ማቆማቸውን ለመረዳት መቻሉን ዘገባዎች አመላክተዋል። ከዚህ ጉዳይ ጋር በተገናኘ የዲደብሊው ዘጋቢ ከስፍራው ያወጣውን መረጃ እንደሚከተለው እናስደምጣችኋለን።
ይህ አጋጣሚ የሆነ የተፈጠረው ከትላንት በስቲያ ጀምሮ ነው። በመቀለ ያሉ ሱቆች፣ ሁሉም የንግድ ተቋማት የተዘጉበት አጋጣሚ አለ። በትላንትናው ዕለት መንግስት ተቋማትም እንዲሁ ባንኮችም እንዲሁ ተዘግተው ነበረ። ዛሬም እንዲሁ በመቀለ ቀጥለዋል። ከመቀለ አልፎ ከትላንትና ጀምሮ ወደ ተለያዩ ከተሞችም እየተሻገረ ይገኛል። ወደ ውቅሮ፣ አዲግራት፣ በዛሬው ዕለት ደግሞ ወደ ሽሬ፣ አክሱም የመሳሰሉት ከተሞች እንደዚሁ አይነት አድማ እየተደረገ መሆኑ ከተለያዩ ምንጮች ለማረጋገጥ ችያለሁ። የዚህ ምክንያቱ ተብሎ የሚጠቀሰው በዋነኝነት ያው ከተለያዩ ሰዎችም እንደሰማሁት በዚህ ሳምንት ወደ መቀለ የመጡ የኢትዮጵያ ሃይማኖት አባቶችና የሀገር ሽማግሌዎች ነበሩና ያለው ሁኔታ በትክክል እየተገነዘበ አይደለም ሰው፣ ችግሮች እየታዩ ነው። እነዚህ ሽማግሌዎችና የሃይማኖት አባቶች እንዲሁም የችግሩ አንድ አካል ናቸው በሚል ነው የተጀመረው ተብሎ ይጠቀሳል። ከዛ በኋላ ግን የሚቀጥለው ነገር እንዲሁ በትግራይ ክልል ያሉ አስቸጋሪ የሚባሉ ሁኔታዎችን ለመቃወም ያለመ መሆኑ ነው ከተለያዩ ሰዎች መረዳት የሚችለው። ያው በክልሉ ያው ጦርነቱ ከተጀመረ በኋላ በጣም ከባድ የሚባሉ አስቸጋሪ የሚባሉ ሁኔታዎች እየቀጠሉ እንዳለ ነው መረዳት የቻልነው። ሰብአዊ ቀውስ አለ። ከዚህ በተጨማሪ በሴቶች ላይ የሚደርስ ጾታዊ ጥቃት አሁንም ተባብሶ ቀጥለዋል የሚሉ መረጃዎች ከተለያዩ ምንጮች ይሰማል። ከዚህ በተጨማሪ ከኢትዮጵያ ያልሆኑ ኃይሎች እንዲሁ በክልሉ በትግራይ አሁንም ውድመት እየፈጸሙ ነው የሚል ቅሬታ ከተለያዩ ወገኖች ይሰማል። በዋነኝነት እነዚህና የመሳሰሉት ከጦርነት ጋር ተያይዘው የሚመጡ አስቸጋሪ የሚባሉ ሁኔታዎች አሁንም በክልሉ እየታዩ መሆኑና ይሄ ሁኔታ ደግሞ ሰውን በጣም እያስቆጣው እንዳለ ነው መረዳት የሚቻለው። ከዚህ አድማ ጋር ተያይዞ አሁንም ግጭቶች የሚመስሉ ነገሮች ወይም ተኩሶች በተለያዩ ከተሞች እየታዩ መሆኑ ነው ያረጋገጥኩት። ከሽሬ አንዳንድ ምንጮች እንደነገሩኝ ዛሬ ጠዋት በነበረው ሁነት ተኩስ ይሰማ እንደነበረ፣ ቢያንስ በአንድ ሰው ደግሞ ጉዳት መድረሱ ምንጮቻችን ከሽረ ገልጸውልናል። እንደዚሁም ያለው ሁኔታው ማለት ይቻላል። የመብራት እና የስልክ አገልግሎት ያው ተቋርጦ ከነበረበት ሁኔታ እየተመለሰ የሚገኝበት አጋጣሚ አለ። ትናንትና ግን ያው በመላው ትግራይ በሚባል ሁኔታ ወይም በትልቆቹ የትግራይ ከተሞች የመብራት መቋረጥ ነበረ ለሰዓታት የቆየ። ዛሬ ያው መብራትም ስልክም እንዲሁ አለ። ካለፈው ሳምንት መጨረሻ ጀምሮ ነበረ በተለይም ወደ ሽሬና አካባቢው የስልክ አገልግሎት የተጀመረው። በዋነኝነት ከዚህ በተለያዩ የትግራይ ክልል ከተሞች እየተካሄደ ካለው አድማ ጋር ተያይዞ የክልሉ ጊዜያዊ አስተዳደር በሚያስተዳድረው የትግራይ ቴሌቪዥን ፊት ቀርበው የክልሉ የጊዜያዊ አስተዳደር አመራር አባላት የተለያዩ ማብራሪያዎች እየሰጡ ይገኛሉ። ከትላንት በስቲያ ጀምሮ የክልሉ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ጨምሮ የመቀለ ከተማ ከንቲባ እንዲሁም የንግድ ዘርፉ የስራ ኃላፊዎች እየቀረቡ ሰው ወደ ተለመደው ተግባራቱ እንዲመለስ በተለያየ መልኩ መልእክታቸው እያስተላለፉ ይገኛሉ። ግን ደግሞ እስካሁን ምንም የተለየ ወይም የተጀመረ ሁኔታ እንደሌለና ወደ ተለያዩ ከተሞች እየተስፋፋ እንዳለ ነው መገንዘብ የቻልነው።
የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ ለሰዓቱ የያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።